ሰላም ሰላም፣ ጤና ይስጥልኝ የምወዳችሁ የማከብራችሁ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ውድ የቃል ቤተሰቦች፣ የቃል family ዎች፣ የ YouTube ተከታዮች እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ። በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ይበልልኝ የኔ ውዶች፣ እወዳችኋለሁ። የእውነት subscribe፣ like እያደረጋችሁ ቤተሰብ እየሆናችሁ ጠንክሪ በርቺ እያላችሁ በ comment የምታበረታችሁ በጠቅላላ በጣም thank you so much፣ እወዳችሁ አከብራችኋለሁ። ክበሩልኝ። የዛሬ ቀን እግዚአብሔር ይመስገን። ይሁትማ የማያልፍ የለም፣ የማያልፍ የለም። የእውነት ሁሉም አለፈና ያልፋል ሁሉ አይመስለኝም ነበር አንዳንዴ። ለካ ትልቅ ትዕግስት ትልቅ ጽናት ካላችሁ እግዚአብሔር ምስክሬ የማያልፈው ነገር ምንም የለም። እና የዛሬ ቀን 2 ቀን ነው አንድ ቀን ሳለቅስ ሳለቅስ ከዛ የልጄ በቃ ዘንድሮም ባህልን ሳልሄድ በቃ ዘንድሮም በቃ በእርግጥ ኮንትራትን ሳልጨርስ አልገባም፣ ግን በቃ በጣም በዛ ላይ ስራ ይበዛብኝ አመኝ ሁላ ነበር እና ስለ ጤና ያስብ ነበር፣ ስለ ልጅ ያስብ ነበር፣ ልጄን በሰላም ማግኘት አስብ ነበር። የልጄ ብቸኝነቱ ባህል ሲመጣ በጣም ብዙ ነገር አስብ ነበር እና ያ የዛሬ ነሐሴ 3 ቀን ማለት ነው ትዝ አለኝ። እግዚአብሔር ይመስገን እሷ ባታ ረዳችኝ እና በጣም በቃ ምን ልበላችሁ እኔ በቃ እኔ እንጃ የሆነ በቃ እኔ አላቅም ብቻ በጣም ከባድ ነበር እና እንደው ትዝ ብሎኝ እኮ ነው። እና የማዳም ቅመሞችዬ የእውነት የሆነ ህይወት ለእኛ የተለየ አይደለም። ህይወት አንድ ነው። ህይወትን ደግሞ ስኬታማ የምናደርገው ህይወታችን ስኬታማ የሆነ በህይወታችን ደስተኛ ሆነ እንድንኖር የምንሆን እኛ ነን እንጂ ህይወት አይደለችም። ህይወት እኛ ነን። እኛ እንዳደረግነው ነው ህይወት። አይሆንም አይበቃም ካልን አይበቃም፣ ይሆናል፣ ይበቃል፣ በቃ ባለኝ ነገር ካልን እንደዛው ማለት ነው። ስለዚህ ሁልጊዜም ባላችሁ ደስተኛ ሆናችሁ በተለይ ልጅ የወለዳችሁ እግዚአብሔርን ልጅ የወለዳችሁ እህቶችና ወንድሞች ማለት ነው ልጆቻችሁን አሳድጉ። የእውነት ልጅ በምንም አይገኝም፣ በምንም ማለት ነው። ያልወለዳችሁ ደግሞ መታችሁ ውለዱ፣ አሳድጉ። የምር ስደት በጣም ያስጠላል። ሲቀጥል ደግሞ ልጅ መውለዱም ብቻ ሳይሆን የልጅም ብቻ ሳይሆን በአረብ ሀገር ላይ ሆኖ በጣም ብዙ ባህል ሲመጣ በቃ በባህሉ የባህል ዝግጅቱ ምናምን የለም የዛን ጊዜ ያን እያዩ ደረቅ ኩብዝ እየያዙ እኔም ብዙ ጊዜ እንደዛ ምንም አይሰማኝ፣ ምንም አይሰማኝ። በዛ በዛ የሚሰማኝ እኔ በልጄ ብቻ ነበር። ልጄን ጥየው በቃ ምናምን ብዙ የሚሰማኝ በልጄ ነበር። እና ውድ የማዳም ቅመሞች በያላችሁበት በዓለም ዳርቻ ማለት ነው 2018 በጣም የስኬት የሰላም ሆኖልን ለሁላችንም ሀገራችንን ሰላም አድርጎልን የሰላም የጤና የፍቅር የመተሳሰብ የስኬት የአንድነት ዘመን አድርጎልን እግዚአብሔር አምላክ የሚሰማው የሚታየውን ሁሉ ከሀገራችን ላይ አንስቶልን እኛም በሰላም ሁላችንም እንድኖሩበት የምንፈልገው መልካም ነገር እያሳካን እየሰራን የምንኖሩበት ሀገር ያድርግልን። ሲቀጥል ደግሞ በማዳም ቅመሞች እንዳላችሁ በመላው በአረብ ሀገር ያላችሁ በሀገራችሁ ለመግባት ያብቃችሁ። ሁላችሁም ህይወት እንደሆነች ሙሉ የምታደርጓት እናንተ ናችሁ፣ ጎደሎ የምታደርጓት እናንተ ናችሁ። ባላችሁ ነገር ፈጣሪን ካላመሰገናችሁ መቼም ቢሆን እንደው በምድሩ ብቻ ሳይሆን በሰማይ ሁላ ብትሞሉት አያታመሰግኑም። ምክንያቱም ባላችሁ ነገር አመስግኑ። ባላችሁ ስላችሁ እጃችሁ ላይ ባለው ገንዘብ ምናምን እንዳይመስላችሁ። በቃ እናንተ አሁን እየተነፈሳችሁ ባላችሁት በቃ አሁን ላይ በተሰጣችሁ በአይናችሁ፣ በእስትንፋሳችሁ፣ በእግራችሁ፣ በእጃችሁ በቃ በህይወታችሁ ራሱ ትልቅ ምስጋና፣ ሌላ ሁሉ ተጨማሪና የሚገኝ ነገር ነው እና ውዶች እላችኋለሁ በእውነት ኧረ ህይወት ለምን ለምን ስደት አይኑ ይጥፋ። እኔ እንደዚህ ራሱ አይመስለኝም ነበር። የእውነት በጣም ነው የሚያስጠላ። ሰው ግን እንዴት ነው ደግሞ ደግሞ ሁሉ ይሄዱበታል፣ ደግሞ ሁሉ እዛ ሁሉ ይኖሩበታል። እና እኔ በጣም ነው የማዝነው። 2 ዓመት መቀመጤ 20 ዓመት የተቀመጥኩ ያህል ነው የተሰማኝ። በ2 ዓመት 20 ዓመት አስቡት፣ እንደዛ ነው የተሰማኝ ነበር። እና በዛ ላይ ደግሞ ምንም የምታውቁ ጎበዝ ሆናችሁ እዛ ማዳም ቤት የሰው ቤት ሰራተኛ እዛ ስትገቡ ድድብ ነው የሚያደርጋችሁ ጀዝባ። በቃ እነሱም በቃ ከሽንት ቤት ማጠብ እና ከእቃ ማጠብ ውጭ ሌላ ችሎታ ብቃት እንዳላችሁ አያውቁም። የእውነት ያ ነው የሚሰማኝ ነበር እኔ ማለት ነው። እና እንደው እግዚአብሔር ይርዳችሁ። እውነት የማዳም ቅመሞች ማንነታችሁን ሰውራችሁ ማንነታችሁን ደብቃችሁ ዝቅ ብላችሁ የምትኖሩ በእውነት እኔ እንጃ እግዚአብሔር ይርዳችሁ። በጣም ከባድ ነው ስሜቱን ስለማውቀው እና ውዶችዬ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። 2018 እንግዲህ የሰላም የፍቅር የደስታ በቃ የምንፈልገው መልካም ነገር የምናገኝበት ሀገራችን ሰላም ሆናልን የምንሰማው የምናየው ሁሉ ነገር ከዓይናችን ላይ ከልቶልን በሰላም እኛም ለመኖር ሀገራችን ከድህነት ተላቃ እኛም በቃ።
ድህነትን አስወግደንላት በሰላም ለሀገራችን እንኑርላት እላችኋለሁ። ስላዳመጣችሁ በጣም አመሰግናችሁ፣ ወዳችኋለሁ። በያላችሁበት ዓለም ዳርቻ ሰላም ሁኑልኝ ውዶችዬ። ባካችሁ ስወዳችሁ እንደ ቆሞ ለምናችሁ መሰለኝ፣ እንደ ባካችሁ subscribe እና like እያረጋችሁ፣ እሺ፣ እሺ፣ እኔ ውዶች like subscribe እያረጋችሁ፣ ምክንያቱም አሁን ላይ እኔ በጣም እንግዲህ አስቡት ብዙ ነገር አሟልቼ እየሰራሁ ነው ያለሁት ማለት ነው። ስለዚህ subscribe እና like አድርጉኝ። ክረምት ስለሆነ እንግዲህ ወጣ ብሎ የሚቀረጹ ቪዲዮዎች ነበሩ። ስለዚህ አሁን በክረምቱ ምክንያት ትንሽ ነው ቀን ማለት ነው። ከዛ በኋላ በጣም በሚገራርሙ ቪዲዮዎች እንገናኛለን። እስከዛው ድረስ ግን ሰላም ሁኑ። ሊሆላችሁ ቤተሰብ እየሆናችሁ እሺ፣ እኔ ወዶች ስለምትሆኑ አመሰግናችኋለሁ። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። አብረን ስለቆየን thank you so much። በአረብ ሀገርም በሀገር ውስጥ ያላችሁ ሰላም ሁኑልኝ። እግዚአብሔር ጠብቃችሁ። ስለሁላችሁም